ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች፣ ሳምንታዊው አባይ 168 እነሆ ተጀምሯል። በሳምንቱ የነበሩ አበይት ሁነቶችና ክስተቶች በአባይ 168 በስፋት ይዳሰሳሉ። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ። አባይ 168ቱን እየመራን ዘነበ ህሉፍና ፍቅርተ ከበደ ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። እንኳን ደህና መጣህ። እንግዲህ ሳምንቱ በርካታ ነገሮች ያሳለፍንበት ነበረ። በዩኔስኮ የተመዘገበው የጥምቀት በዓልም እንግዲህ በአዲስ አበባ እንዲሁም ደግሞ ጎንደርን ጨምሮ በተለያዩ አካባቢዎች ተከብሮ እንደነበረ የሚታወስ ነውና በሳምንቱ ከነበሩ እንግዲህ በዓል ነበርና በርካታ ነገሮች እንግዲህ አልፈዋል። በርካታ ነገሮችንም ያስተዋልንበት ነበር።
አዎ፣ እንግዲህ በሀገር ደረጃ የጥር ወር ወይም ደግሞ የያዝነው ወር በርካታ በዓላዊ ሁነቶችም ባህላዊ ሁነቶችም እንዲሁም ደግሞ ማህበራዊ ሁነቶች የሚተገበሩበት ወር ነው። የገናን ወይም ደግሞ የኢየሱስ ክርስቶስን የልደት በዓል ታህሳስ 29 አክብረናል። ከዛ በኋላ እንግዲህ ከ15 ቀን ወይም ደግሞ ከ10 ቀን በኋላ ደግሞ የከተራ በዓል፣ የጥምቀት በዓል፣ ከዛ ቀጥሎ ደግሞ የዘገሊላ በዓል ተከብሮ እንግዲህ ደመቅ ባለ ሁኔታ አልፏል። በአዲስ አበባ እንዳልሽው፣ በጎንደር እንዲሁም ደግሞ በሌሎች የሀገሪቱ ክፍሎችም በደማቅ ሁኔታ ተከብሯል። ምናልባት ሀገራችን ያለችበት ሁኔታ ትንሽ አስቸጋሪ ቢሆንም ግን እንደዚህ አይነት በዓሎች ያው እየተከበሩ የሚያልፉበትም ሁነት አለ። የኮሮና ቫይረስ እንዳለም እናውቃለን። ለሱም ጥንቃቄ እንዲደረግ የተለያዩ የመንግስት ኃላፊዎችም ጭምር ሲያሳስቡ ወይም ደግሞ ሲያስጠነቅቁም ጭምር ነበረ። በአጠቃላይ ግን ከአሁን በኋላ ደግሞ የሚኖረው የጥር ወር በሰርግ ታጅቦ ወይም ደግሞ በርካታ ጥንዶች ጋብቻቸውን የሚፈጽሙበት ጊዜ ሆኖ የሚያልፍ ነው የሚሆነው ማለት ነው።
አሁ እንግዲህ ከጥምቀት በዓል ጋር ተያይዞ በርካታ እየተገለጹ ካሉት ነገሮች በተጨማሪም የቱሪዝሙን እንግዲህ እንቅስቃሴ ትንሽ እያነቃቃው እንደሆነም በተደጋጋሚ እየተገለጸ ነው። ከኮሮና ቫይረስ ጋር ተያይዞ እንግዲህ ቱሪዝሙ ላይ የራሱ የሆነ እንግዲህ ጠባሳ ማሳለፉ ሲገለጽ እንደነበረ የሚታወስ ነው። ወደ በዝርዝር ወደምናያቸው ጉዳዮች እንለፍ። እንግዲህ የመጀመሪያው ጉዳይ የሚሆነው ከኦነግ ሸኔ አመራር ነው ከሚባለው ከጃልመሮ ጋር የተያያዘ ጉዳይ ነው የሚሆነው። እንግዲህ ጃልመሮ በተደጋጋሚ በተለያዩ ሚዲያዎች ሕይወቱ እንዳለፈ በተደጋጋሚ ሲገለጽ እንደነበረ የምናስታውሰው ነው። የተለያዩ ሚዲያዎች ይህንን እንግዲህ ለሕዝቡ ሲያደርሱ ነበረ። በእርግጥ እሱ የመሞቱ ጉዳይ በመንግስት ባለስልጣናት በትላልቅ ባይባልም ግን በኦሮሚያ ክልል አንድ እንግዲህ የፖሊስ ኮሚሽን በፖሊስ ደረጃ ያሉ ሰው ይህን ሁነት ተናግረው ነበር የሚባልም ነገር ነበረ። ሆኖም ግን እንግዲህ ባሳለፍነው ሳምንት የመጀመሪያ ቀን አካባቢ ላይ መጥቶ አለሁ ያለበት ሁነት ነበር።
አዎ፣ በአጠቃላይ እንግዲህ ጃልመሮ ወይም ደግሞ ኩምሳ ድሪባ በዋና ስሙ የሚታወቀው የኦነግ ሸኔ አመራር የሆነው ግለሰብ በርካቶች በጃልመሮ ነው የሚያውቁት፣ ወይም ደግሞ ስሙ ሲነሳ ብዙዎቹ ያው ኦነግ ሸኔ ከሚፈጽማቸው ተግባራት ጋር ተያይዞ ነው የሚነሳው። ከዚህም አንጻር የመንግስት የጸጥታ ኃይሎች ወይም ደግሞ በመከላከያ ሰራዊትም በኦሮሚያ ልዩ ኃይልም የተለያዩ እርምጃዎች በተለያየ ጊዜ ኦነግ ሸኔ ላይ ሲወሰዱ ነበረ። እነዚህን ተደጋጋሚ የመንግስት እየወሰድኳቸው ናቸው ያላቸውን እርምጃ ተከትሎ የተለያዩ አካላት በምስል ሁሉ ሳይቀር እያስደገፉ ጃልመሮ ሞቷል ወይም ደግሞ ጃልመሮ ተገሏል የሚሉ ሀሳቦችን ሲያንጸባርቁ ወይም ደግሞ ሲገልጹ ስንመለከት ቆይተናል። ግን ደግሞ እነዚህ ሁሉ ነገሮች እውነት ይሁኑ አይሁኑ ማስረጃዎች ሳይገኝባቸው ወይም ደግሞ በማስረጃ ሳይረጋገጡ ቆይተዋል። ከዚህ በተጨማሪ በዋናነት ቅድም እንደጠቀሽው በኦሮሚያ የከፍተኛ የመንግስት ባለስልጣኖች ወይም ደግሞ የፖሊስ ኮሚሽነሩ ጭምር ተገድሏል የሚል ወሬ ሰምተናል ነው ያሉት። ተገድሏል የሚል ቃል በቃል አልተናገሩም። በሰዓቱ ተገድሏል የሚል ወሬ ሰምተናል ወይም ደግሞ ተገድሏል የሚሉ ሀሳቦች የተንሸራሸሩ ነው የሚል ሀሳብን አንጸባርቀው ነበር በሰዓቱ። ግን ደግሞ እነዚህ ሁሉ ነገሮች ካለፉ በኋላ እንግዲህ ባሳለፍነው ሳምንት በአንድ የዩቲዩብ ሚዲያ ቃለመጠይቅ በድምፅ ቃለመጠይቅ ባደረገበት ወቅት አለሁኝ የሚል ሀሳብ አንስቷል ማለት ነው።
አሁ እንግዲህ በኦሮሞ ብሔራዊ ሚዲያ በሚባል ነው እንግዲህ ሚዲያ ላይ ነው እንግዲህ በድምጽ ነው፣ ምስል አልታየም። እሱ ይሁን አይሁንም አሁንም የተወሰኑ ግራ መጋባቶች እንዳሉ ናቸው። ግን በተለይ ደግሞ እኛ አመራሩ እንግዲህ የፖሊስ አመራሩ ከተናገሩት ጋር ተያይዞ ገበሬዎች እንደቀበሩት መናገራቸው ነበረ ምክንያት የነበረው ሞቷል ለሚለው ዜና ማለት ነው። ያም ሆኖ ግን እንግዲህ ባሳለፍነው ሳምንት አለሁ ያለ ብሏል የሚለው ዜና በሳምንቱ በስፋት ሲነገር የነበረ ጉዳይ ነው። የኦነግ ሸኔ እንግዲህ የኦሮሚያ ክልል መዋቅሩ፣ የፖሊስ መዋቅሩ እንግዲህ በኦነግ ሸኔ መጠለፉንም ከዚህ በፊት እንዲሁ በአባይ 168ኣችን ለተመልካች ማድረሳችን የሚታወስ ነው። በዚህ ጉዳይ የተዘጋጀ ዘገባ አለን። እሱን ተከታትለን እንመለስ።
መረጋጋት በራቃቸው የኦሮሚያ ምዕራባዊና ደቡባዊ ክፍሎች ውስጥ መንግስት ኦነግ ሸኔ ብሎ ከሚጠራቸውና ራሳቸውን የኦሮሞ ነጻነት ሰራዊት ብለው ከሚጠሩ ሸማቂ ኃይሎች ጋር ውጊያ ውስጥ መሆኑን ሲገልጽ ቆይቷል። ታጣቂ ቡድኑን ለማስወገድ ከፍተኛ የተባሉ ዘመቻዎች ሲካሄዱ ቢቆዩም ከናካቴው ግን በወራት ውስጥ ማጽዳት እንደማይቻል ራሱ የኦሮሚያ ፖሊስ ኮሚሽን አስታውቋል። ከቀናት በፊት ከ1000 በላይ የሚሆኑ የኦሮሚያ ፖሊስ አባላት ከኦነግ ሸኔ ጋር ሰርተዋል በሚል መዋቅራቸውን የማጽዳት እርምጃ መውሰዳቸውን የገለጹት የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀኔራል አራርሳ መርዳሳ ነበሩ። ይህ አማጺ ቡድን በቀደመው የኢትዮጵያ መንግስት ሽብርተኛ ተብሎ በህገ ወጥነት በስደት ላይ የነበረው የኦሮሞ ነጻነት ግንባር ኦነግ ወታደራዊ ክንፍ እንደሆነም ይታወቃል። ኦነግ ወደ ሀገር ቤት ከተመለሰ በጥቂት ወራት ውስጥ ታጣቂ ኃይሉን ትጥቅ በማስፈታቱ ረገድ አጠቃላይ ስምምነት ለመድረስ ሳይቻል በመቅረቱም ነው የቡድኑ ወታደራዊ ክንፍ ከፓርቲው ተለይቻለሁ በሚል የትጥቅ ትግሉን በመቀጠል ኩምሳ ድሪባ በተባለው ግለሰብ እየተመራ መንግስት ጋር ይፋዊ ውጊያ የገጠመው። ታዲያ ከሳምንታት በፊት አንድ የኦሮሚያ ፖሊስ አመራር ስለ ጦር መሪው ጃልመሮ ያደረጉትን ንግግር በማጣቀስ ጥቂት የማይባሉ ሚዲያዎች መገደሉን የገለጹት የኦሮሞ ነጻነት ሰራዊት መሪ ነኝ የሚለው ኩምሳ ድሪባ ወይም ጃልመሮ አለሁ አልሞትኩም እያለ ይገኛል። ኩምሳ ድሪባ ወይም ጃልመሮ ትላንት የኦሮሞ ብሔራዊ ሚዲያ ከተባለ ሚዲያ ጋር በድምጽ ብቻ ባደረገው ቃለ ምልልስ አለሁ ሲል ተደምጧል። በዚህ የድምጽ ቃለ መጠይቅ ምስሉ ባለመታየቱ ሰውየው ማን እንደሆነ አይቶ ማረጋገጥ ባይቻልም ጃልመሮ ግን እኔ ነኝ፣ መገደሉን አስመልክቶ ለቀረበለት ጥያቄ እንዲህ የመባሉ ጉዳይ አዲስ አለመሆኑና በተደጋጋሚ ሲነገር የቆየ ነው ሲል ሀሳቡን ገልጿል። ጃልመሮ በቃለ ምልልሱ ላይ በተለያዩ ጉዳዮች ላይ ለቀረቡለት ጥያቄዎች እንዲሁ ምላሽ የሰጠ ሲሆን ከእነዚህም መካከል በአሁኑ ወቅት ታጣቂ ቡድኑ ያለበትን የአቅም ደረጃ ሲያነሳ ሰራዊቱ በአሁኑ ወቅት እጃችን ውስጥ ይገባሉ ካላቸው የመንግስት ሰራዊት አባላት በመኪና እየተጫኑ የሚመጡ መሳሪያዎች እንድንጠነክር አድርጎናል ብሏል። ታጣቂ ቡድኑ የኦሮሞን ጥያቄ ለመመለስ ራሱን አደራጅቶ ትግል እያደረገ ይገኛል ያለው ጃልመሮ ብዙ ጊዜ መንግስት የኢንተርኔትና ስልክ አገልግሎት ስለሚያቆራርጥና ያለበትን ሁኔታ ስለማያሳይ እንጂ የኦሮሞ ነጻነት ሰራዊትን ጥንካሬ የሚያውቅ ያውቀዋል ሲል ተናግሯል። የጦር መሪው ጨምሮም ታጣቂ ቡድኑ እንዲጠነክር የጠቅላይ ሚኒስትር አብይ አህመድ ሰራዊት ለሚልክልን ትጥቅ አመሰግናለሁ ሲል የተሳለቀም ሲሆን ጠቅላይ ሚኒስትሩ የኦነግን ሰራዊት ይደግፋሉ ወይ ተብሎ ለተነሳለት ጥያቄ ግን ጠቅላይ ሚኒስትሩ ሰራዊቱን የማጥፋት እቅድ ያላቸው ሰው መሆናቸውን በመጥቀስ ይህን አይነቱ ክስ የሚያቀርቡባቸው አህዳዊ ስርዓት እንዲገነቡ ተልዕኮ የሰጧቸው ሰዎች ሂደቱ በሚፈልጉት ፍጥነት ስላልተከናወነ የሚያነሱት መሆኑንም አመልክቷል። ታጣቂ ቡድኑን ይመራል ተብሎ የሚነገርለት ይህ ግለሰብ ሰራዊቱ በተለያዩ የኦሮሚያ አካባቢዎች እንደሚንቀሳቀስም በቃለ መጠይቁ ላይ ተደምጧል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ ከቀናት በፊት በመንግስት ልሳን በሆነው አዲስ ዘመን ጋዜጣ በኩል በሰጡት ማብራሪያም ባለፉት ጥቂት ወራት ብቻ መግደልንና መማረክን ጨምሮ ከ1100 በላይ በሆኑ የኦነግ ሸኔው ታጣቂ ቡድን አባላት ላይ እርምጃ መውሰዳቸውን በመግለጽ ከምንም በላይ የህዝቡን ትብብር አድንቀው ነበር።
ተመልካቾቻችን ተመልሰን መጥተናል። እንግዲህ ፍቅር በሳምንቱ ሌላኛው ርዕሰ ጉዳይ የነበረው ምርጫ ቦርድ የህወሓትን ወይም ደግሞ የህዝባዊ ወያኔ ሓርነት ትግራይን ከምርጫ ቦርድ መሰረዝ ነበረ። እንግዲህ በተደጋጋሚ በርካታ አካላት በተለይ ደግሞ ጦርነቱ ከተጀመረ በኋላ ባለው እንቅስቃሴ ምርጫ ቦርድ ህወሓትን እንደ ድርጅት ወይም ደግሞ እንደ አንድ ፓርቲ ይቀበለዋል ወይስ አይቀበለውም፣ ይሰርዘዋል ወይስ አይሰርዘውም የሚለውን ነገር ሲነጋገሩበት ነበረ። በዚህም ብዙዎቹ የህወሓት በምርጫ ቦርድ ስር ሳይሰረዝ እስካሁን ድረስ መቆየቱ ራሱ ሌላ አነጋጋሪ ጉዳይ ነው። ምክንያቱም ይላሉ አንዳንድ ሀሳባቸውን የሚሰጡ አካላት ህወሓትን መንግስት እንዲሰረዝ አይፈልግም። ምክንያቱም ትግራይ ክልል ለማረጋጋትና በቀጣይ ክልሉ ሰላም እንዲሆን ከታች ድረስ ያለው መዋቅር በከፍተኛ ደረጃ የህወሓት አባላትና የህወሓት የስራ ኃላፊዎች ስላሉ ዋና ዋናዎቹን ብቻ አስወግዶ ከስር ያለውን መዋቅር ወይም ደግሞ በወረዳ ደረጃ በዞን ደረጃ ያሉ መዋቅሮችን በቀበሌ ደረጃ ያሉ መዋቅሮችን ህወሓት እንደ ፓርቲ እንዲቀጥል ለማድረግ ጥረት ያደርግ ይሆናል መንግስት ወይም ደግሞ ያ ፍላጎት ሊኖረው ይችላል የሚሉ መላምቶች ሲሰጡ ነበረ። ይህንንም መላምት መሰረት በማድረግ ምርጫ ቦርድ ይሰርዘዋል አይሰርዘውም የሚለው ተጠባቂና አነጋጋሪ ርዕሰ ጉዳይ ነበረ በሰዓቱ። በዚህ መሰረት እንግዲህ ምርጫ ቦርድ ከዚህ ሁሉ አነጋጋሪ ጊዜ በኋላ ባሳለፍነው ሳምንት በይፋ ከቦርዱ ህዝባዊ ወያኔ ሓርነትን ወይም ደግሞ ህወሓትን መሰረዙን አስታውቋል ማለት ነው።
አሁ እንግዲህ ይህ ነገር በርካታ ነገሮች የሚነሱበት ጉዳይ እንደነበር ከዚህ በፊት የምናስታውሰው ነው። እንግዲህ ባሳለፍነው ሳምንት ምርጫ ቦርድ እንግዲህ ውሳኔው እንዳሳለፈ ነው ያስታወቀው።
እንግዲህ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር ተያይዞ በርካታ ስራዎች እንደሚሰራ ይታወቃል። ከዚህ በፊትም በርካታ ፓርቲዎች እንደተሰረዙ የምናስታውሳቸው ናቸው። ማሟላት የሚገባቸው ነገር አላሟሉም በሚል ማለት ነው። እንግዲህ ምርጫ ቦርድ ህወሓትን የሰረዘበት ምክንያት የሆነው የአመፃ ተግባር ላይ ስለመሳተፉ እንደሆነ ነው እና ከዚህ በፊት የነበሩት መግለጫዎች በማየት እንዲሁም ደግሞ ያሉትን ጥሬ ሀሳቦች በማየትና ፍሬ ነገሮቹን በመለየት ምርጫ ቦርድ ፓርቲውን መሰረዙን አስታውቋል። ከሱም በተጨማሪ የተሰረዘው ቅንጅት ለአንድነትና ለዲሞክራሲ ፓርቲ ነው። እንግዲህ ቅንጅት የምናስታውሰው ነው። ረዘም ላለ ጊዜ እንግዲህ በኢትዮጵያ ፖለቲካ ውስጥ የነበረ ፓርቲ እንደሆነ ይታወሳል። እንግዲህ እሱም የተሰረዘበት ነው። ሌሎች ፓርቲዎች ደግሞ ባሉበት እንዲቀጥሉ ወይንም ደግሞ ፍቃድ ማግኘታቸውን ለምርጫው መወዳደር እንደሚችሉም የተገለጸበት ነው።
አዎ፣ በአጠቃላይ ስለ ምርጫ ቦርድ ካነሳን ምርጫ ቦርድ ህወሓትን ከመሰረዝ ባሻገር ሌላ ያስተላለፋቸው ውሳኔዎች አሉ። ከነዛም ውስጥ እንግዲህ በትግራይ ክልል ህወሓት ያካሄደውን የምናስታውሰው ጳጉሜ ውስጥ የተካሄደውን የትግራይ ክልል ምርጫ ወይም ደግሞ ህወሓት ያካሄደውን ህገወጥ የተባለውን በፌዴራል መንግስቱ ደረጃ እሱ ምርጫ ላይ ተሳትፏል የተባሉ ሳልሳይ ወያኔ፣ ባይቶናና አሲምባ የተባሉ ድርጅቶች ማብራሪያ እንዲያመጡ ወይም ደግሞ ማብራሪያ ለምርጫ ቦርድ እንዲያቀርቡ ጥያቄ ቀርቦላቸዋል ማለት ነው በምርጫ ቦርድ ውሳኔ። ሌላኛው እንግዲህ ይሄ በአጠቃላይ መስፈርት አሟልተው ሁሉ ነገር ጨርሰው ለምርጫ መወዳደር ይችላሉ ተብለው ወይም ደግሞ ምርጫ ቦርድ በይፋ የመዘገባቸው ፓርቲዎች ቁጥርም 52 መድረሱንና በአጠቃላይ በሀገራችን ውስጥ ያሉት ለምርጫ ብቁ የሆኑና ለመወዳደር ዝግጁ የሆኑ በምርጫ ቦርድ ተመዝግበው እውቅና የተሰጣቸው የፖለቲካ ፓርቲዎች ድርጅት 52 መድረሱ ሌላኛው ርዕሰ ጉዳይ ነው። በአጠቃላይ ግን ትልቁን ትኩረት የሳበው ከሁሉም ነገር በላይ የህወሓት መሰረዝ ነበረ። እንደምናስታውሰው ከዚሁ ጋር በተያያዘ ህወሓት ከምርጫ ቦርድ ከመሰረዝም ባለፈ በአማጺ ቡድን ወይም ደግሞ በሽብርተኝነት እንዲፈረጅ ህወሓትና ኦነግ ሸኔ የተለያዩ ጥያቄዎች ሲቀርቡ ነበረ በህዝብ ተወካዮች ምክር ቤት። እንግዲህ ከምርጫ ቦርድ ተሰርዟል። በሽብርተኝነት ግን ሳይፈረጅ ነው ሳምንቱ ያለፈው ማለት ነው። ተመልካቾቻችን እኛም በዚህ ጉዳይ ላይ ያጠናቀርነው ዘገባ አለ። እሱን ተከታትለን እንመለስ። የኢትዮጵያ ብሔራዊ ምርጫ ቦርድ በሕግ ከተቋቋመባቸው ዋና ዋና ተግባራት አንዱ የፖለቲካ ፓርቲዎች ድጋፍ፣ ቁጥጥርና ክትትል ማድረግ ሲሆን በዚህም በምርጫና የፖለቲካ ፓርቲዎች አዋጅ ቁጥር 1162/2011 መሰረት ፓርቲዎች የተለያዩ መስፈርቶችን ማሟላታቸውን ክትትል ሲያደርግ መቆየቱን ቦርዱ ገልጿል። በዚህ መሰረት ቀደም ብሎ መስፈርት አሟልተው ምዝገባቸው የተጠናቀቀና በሂደት ላይ ያሉ ፓርቲዎች ዝርዝርን ማሳወቁ የሚታወስ ሲሆን ቦርዱ ከዚህ ቀደም ውሳኔ ያልሰጠባቸው እንዲሁም የተጠየቁትን ማብራሪያዎች ያቀረቡ ፓርቲዎችን አስመልክቶ ውሳኔዎች አስተላልፏል። በውሳኔው መሰረት ቦርዱ ህዝባዊ ወያኔ ሓርነት ትግራይ ህወሓት የአመፃ ተግባር ላይ ተሰማርቷል ወይ የሚለውን ሁኔታ ለማጣራት በፓርቲው የተሰጡ መግለጫዎችንና በይፋ የሚታወቁ ጥሬ ሀቆችን በማቅረብ ፓርቲው ኃይልን መሰረት ያደረገ የአመፃ ተግባር ላይ መሳተፉን አረጋግጫለሁ ብሏል። በተጨማሪም ፓርቲው መልስ የመስጠት እድል እንዲኖረው በማሰብ በፓርቲውና በቦርዱ መካከል አገናኝ በመሆን ይሰሩ የነበሩትን የፓርቲውን የአዲስ አበባ ቢሮ የቀድሞ ተወካይ ለማነጋገር ጥረት ያደረገ ሲሆን ተወካዩም ፓርቲውን መወከል እንደማይችሉ ገልጸዋል። በመሆኑም በአዋጅ 1162/2011 አንቀጽ 98/1/4 መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን ህጋዊ ሰውነት የሰረዘ ሲሆን በዚሁ አዋጅ አንቀጽ 99 መሰረት የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉም ቦርዱ ውሳኔ አስተላልፏል። የኢፌዴሪ ጠቅላይ አቃቢ ህግ በፓርቲውና በፓርቲው አመራሮች ላይ በሚያደርገው ምርመራ የሚገኙ በህወሓት ስም የተመዘገቡ ተንቀሳቃሽና የማይንቀሳቀስ ንብረቶችን በተመለከተ ያገኘውን ዝርዝር መረጃ እንዲልክ ቦርዱ ጥያቄ አቅርቧል። በተጨማሪም የፓርቲው ንብረት በአዋጅ 1162/2011 አንቀጽ 99/2 መሰረት ንብረቱ ተጣርቶ ዕዳ ካለበት ለዕዳው መሸፈኛ እንዲውል፣ ይሁንና ዕዳውን ሸፍኖ የሚተርፍ ንብረት ከተገኘ ቀሪው ገንዘብና ንብረት በዚሁ አዋጅ አንቀጽ 99/3 መሰረት ለስነ ዜጋና መራጮች ትምህርት እንዲውል ቦርዱ ወስኗል። ከዚህም ሌላ ቦርዱ በትግራይ ብሔራዊ ክልላዊ መንግስት ሲንቀሳቀሱ የነበሩ ሶስት ፓርቲዎች ላይ በቦርዱ የትግራይ ቅርንጫፍ ጽህፈት ቤት በቀረቡ መረጃዎችና ሌሎች ጥቆማዎች መሰረት ተጨማሪ ውሳኔ ከመስጠቱ በፊት ስለ እንቅስቃሴያቸው ማብራሪያ እንዲያቀርቡ ትዕዛዝ ሰጥቷል። ፓርቲዎቹም አሲምባ ዲሞክራሲያዊ ፓርቲ፣ ባይቶናና ሳልሳይ ወያኔ ትግራይ ሲሆኑ ማብራሪያ የተጠየቀበት ምክንያትም በኢትዮጵያ ብሔራዊ ምርጫ ቦርድ በምዝገባ ሂደት ላይ እያሉ በትግራይ ብሔራዊ ክልላዊ መንግስት ውስጥ በተካሄደው ህገወጥ ምርጫ ስለመሳተፋቸው እንዲሁም የፓርቲው አመራሮች በአመፃ ተግባር ላይ ስለመሳተፋቸው ቦርዱ መረጃ ደርሶኛል በማለቱ ነው። በተጨማሪም ቅንጅት ለአንድነት ለዲሞክራሲ ፓርቲ በቦርዱ የተሰረዘ ሲሆን ህብር ኢትዮጵያ ዲሞክራሲያዊ ፓርቲ፣ ሀረሪ ዲሞክራሲያዊ ድርጅትና የመላው ኢትዮጵያውያን አንድነት ድርጅት መኢአድ ደግሞ መስፈርቱን አሟልተው በመገኘታቸው ምዝገባቸው መጽደቁን ቦርዱ አስታውቋል።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ወደ ተከታዩ ጉዳይ የምናልፍ ነው የሚሆነው። ተከታዩ ጉዳይ ደግሞ ኢትዮጵያ የኤርትራ ወታደሮች በህወሓት ላይ በተወሰደው ህግ የማስከበር እርምጃ ላይ ተሳታፊ አይደሉም ያለችበትና በድጋሚ ያስታወቀችበት ዜና ላይ ነው። እንግዲህ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ መግለጫቸውን ባሳለፍነው ሮብ ሰጥተው ነበረ። እንግዲህ በዕለቱ የኢትዮ ሱዳን የድንበር ጉዳይን አንስተዋል። እንዲሁም ደግሞ የኤርትራ ወታደሮችንም ጉዳይ ያነሱበት እንደነበር የሚታወስ ነው። በህዳሴው ግድብም ጭምርም እንግዲህ ሀሳባቸውን ሰጥተዋል። በተለይ የዚህ የሱዳን የኤርትራ ወታደሮች በህግ ማስከበር ዘመቻው ላይ ገብተዋል በሚል በርካታ ነገሮች ሲነሱ እንደነበር የምናስታውሰው ነው። ከዚህ በፊት የመቀሌ ከተማ ከንቲባም ጭምር በግብዣ ተደርጎላቸው ወደ ትግራይ ክልል መግባታቸውን ገልጸው ነበር። እንዲሁም ደግሞ የሰሜን እዝ አዛዥም እንዲሁ መግባታቸውን አምነው ነበረ። እርሳቸው በእርግጥ በግብዣ ነው አላሉም። እኔ ሞራል አይፈቅድልንም እንደዚህ ለማድረግ አቅሙም ነበረን የሚል መግለጫ ሰጥተው እንደነበር የሚታወስ ነው። አሁንም ድረስ ግን ጉዳዩ እንግዲህ በበርካቶች ዘንድ እያነጋገረ ነው ያለው። የአምባሳደር ዲናም ደግሞ ይህን ጉዳይ ሲገልጹት አልገቡም፣ በፍጹም አልገቡም የሚል ምላሽ ነበር የሰጡት።
አዎ፣ በአጠቃላይ እንግዲህ የፌዴራል መንግስት ወይም ደግሞ የመንግስትና የህወሓት ጦርነት ከተከሰተ በኋላ ብዙ አነጋጋሪ ነገሮች ወይም ደግሞ ብዙ እንደ ሀገርም ሰብአዊና ቁሳዊ ውድመቶችን አስተናግደናል። ከዛ ውስጥ በዋናነት እንግዲህ የምንመለከተው በትግራይ ክልል ከጦርነቱ በኋላ በጣም በርካታ ሰዎች ለረሃብ የተዳረጉ እንደሆነ በመንግስት በኩል የሚወጡ የተለያዩ መረጃዎች ያመለክታሉ። በዓለም አቀፍ ተራድኦ ድርጅቶች አማካኝነትም የሚወጡ መረጃዎች ያመለክታሉ። ከዛ ውጭ ደግሞ ከሰብአዊ ቀውሱ በተጨማሪ በርካታ የዝርፊያ ሁነቶች የተፈጠሩ እንደሆነ፣ ከዝርፊያውም ባለፈ ደግሞ የተለያዩ ውድመቶች ወይም ደግሞ በንብረት ላይ ውድመቶች መድረሳቸውን እናስተውላለን። ግን ደግሞ በብዛት እዛ አካባቢ የሚኖሩ ሰዎችም እንደሚያነሱት፣ በርካታ የውጭ መገናኛ ብዙሃንም እንዲሁም ደግሞ የውጭ ሀገራትና ተቋማትም ጭምር እንደሚያነሱት የኤርትራ ወታደሮች በጦርነቱ ተሳትፈዋል። ከዛም ባለፈ ደግሞ አሁን ላይ ከፍተኛ የሆነ ዝርፊያና እንዲሁም ደግሞ ማንነት መሰረት ያደረገ ጥቃት እያደረሱ ነው እያሉ ይገኛሉ ማለት ነው። ኢሰመኮ ባወጣው መግለጫ ላይ የኤርትራ ወታደሮች ከጠቀሳቸው ጉዳት እያደረሱ ነው ደግሞ ማንነት መሰረት ያደረገ ጥቃት እያደረሱ ነው ብሎ ከጠቀሳቸው አካላት መካከል የኤርትራ ወታደሮች ይገኙበታል ማለት ነው። ስለዚህ በአጠቃላይ እንደዚህ አይነት ወሬዎች መነሳታቸውን አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄ አምባሳደር ዲና ሙፍቲ የኤርትራ ወታደሮች በጭራሽ በኢትዮጵያ ውስጥ አልገቡም የሚሉ ሀሳቦችን አንጸባርቀዋል። በተቃራኒው ደግሞ ህዝቡ በስፋት የኤርትራ ወታደሮች በጦርነቱ እንደተሳተፉ ከዛም ባለፈ ደግሞ ከፍተኛ የሆነ ዝርፊያና እንዲሁም ደግሞ ጥቃት እያደረሱም ጭምር እንደሆነም ጭምር ነው የሚናገሩት። ስለዚህ በመንግስት በኩል የሚባሉ ነገሮች እርስ በርሳቸው የሚጣረሱ መሆናቸውንም ለማስተዋል ችለናል ማለት ነው። የሰሜን ዕዝ ዋና አዛዥ የሆኑት አካል ያለኛ ፈቃድ የኤርትራ ወታደሮች ገብተዋል ብለዋል። መግባታቸውን በአጠቃላይ አምነዋል። ያመኑበት ሁኔታ ተመልክተናል። በአዲሱ ወይም ደግሞ በጊዜያዊ አስተዳደሩ የተሾሙት የመቀሌ ጊዜያዊ አስተዳደር ወይም ደግሞ የመቀሌ ጊዜያዊ ከንቲባም እሳቸው ደግሞ በመንግስት ግብዣ ገብተዋል ብለዋል። በተቃራኒው አምባሳደር ዲና ሙፍቲ ደግሞ በጭራሽ አልገቡም የሚሉ ሀሳቦችን አንጸባርቀዋል። በሌላ መንገድ ደግሞ የተለያዩ ቀደም ሲል እንደጠቀስኩት የውጭ አካላት እና አሜሪካንም ጨምሮ የኤርትራ ወታደሮች እንደገቡ ሲጠቅሱ የተለያዩ መገናኛ ሮይተርስ እነ ቢቢሲ ምናምን ይህንን ጉዳይ በስፋት የኤርትራ ወታደሮች እንደተሳተፉ በጦርነቱ ላይ ሲገልጹም ጭምር ለመታዘብ ሞክረናል ማለት ነው።
አሁ እንግዲህ ከዚህ በተጨማሪም ደግሞ እንግዲህ በድንበር አካባቢ ስላለው ውጥረትም እንግዲህ ተጠይቀው ምላሽ ሰጥተዋል። እኛ እንግዲህ ከዚህ በፊት የሚታወስ ነው ሌተናል ጀነራል አብዱል ፈታህ አልቡርሃን በዶክተር አብይ ፍቃድ እንደወሰዱ መሬቱንም እንግዲህ የገለጹበት እንደነበር የሚታወስ ነው። አምባሳደር ዲና ግን ይህ ትክክል እንዳልሆነ፣ እንደዚህ እንዳልተባሉ፣ ይልቁንም ጠቅላይ ሚኒስትሩ ያሏቸው ሕግ ማስከበር ዘመቻው በነበረበት ሰዓት ወደ እናንተ እንዳይገቡ የእናንተን ድንበር በንቃት ተከታተሉ፣ ጠብቁ እንዳሏቸው ነው። ግን እነሱ ግን ይህንን አይደለም ያሉት፣ በፈቃድ ነው የወሰድነው የሚልም ነገር ተናግረዋል። ይህ አግባብ አይደለም፣ ትክክል አይደለምም በተጨማሪም ደግሞ በህዳሴ ግድቡ ጉዳይ ላይ ሱዳን ወጣ ገባ የሆነ ወጣ ገባ አቋም እያሳየች ያለችው በሶስተኛ ወገን ጣልቃ ገብነት እንደሆነም ገልጸው ነበረ። በዚህ ጉዳይ የተዘጋጀ ዘገባ አለ። እሱን ተከታትለን እንመለስ።
የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ሁኔታዎች ዙሪያ በየሳምንቱ በሚሰጡት ጋዜጣዊ መግለጫ ላይ አነጋጋሪ በሆነው የኢትዮ ሱዳን ድንበርና የኤርትራ ወታደሮች ሁኔታ ምላሽ ሰጥተዋል። የኢትዮጵያ ህዳሴ ግድብ ግንባታና የኢትዮ ሱዳን ድንበር ጉዳይ የተለያዩ መሆናቸውን የገለጹት አምባሳደር ዲና ሙፍቲ ግድቡን በተመለከተ ሱዳኖች ወጣ ገባ አቋም የሚያሳዩት በሶስተኛ አካል ምክንያት ነው ሲሉ ተደምጠዋል። ቃል አቀባዩ የህዳሴው ግድብ ለሱዳን ህዝብ ምን ያህል ጥቅም እንደሚያስገኝ ሱዳናውያን ምሁራን የሚያውቁት ጉዳይ ነው ያሉም ሲሆን በአጠቃላይ ግን የህዳሴ ግድብና የኢትዮ ሱዳን ድንበር ጉዳይ ግንኙነት የሌላቸውና በተናጠል የሚታዩ ጉዳዮች እንደሆኑ አስረድተዋል። አምባሳደሩ አክለውም የኤርትራ ሰራዊት በኢትዮጵያ ትግራይ ክልል ገብቶ የተለያዩ ጥቃቶችን እያደረሰ ነው መባሉ ስህተት መሆኑን ተናግረዋል። በትግራይ ክልል በተካሄደው ህግ የማስከበር ዘመቻ ማንም የውጭ ኃይል አልተሳተፈም። በተደጋጋሚ ወደ ኤርትራ የተተኮሰው ሮኬት ራሱ ቀጠናዊ ለማድረግ ነበር፣ ነገር ግን ይህ አልተከሰተም ሲሉ አምባሳደሩ አክለዋል። ቃል አቀባዩ የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ሌተናል ጀነራል አብደልፈታህ አልቡርሃን ባለፈው ሳምንት ላደረጉት ንግግር ምላሽ የሰጡም ሲሆን ጠቅላይ ሚኒስትር አብይ አህመድ ለሱዳን መሪዎች እኛ ወደ ሰሜን ህግ የማስከበር ስራ ላይ በመሆናችን የእናንተን መግቢያ ድንበሮች ጠብቁ ነው ያሉት ብለዋል። ሱዳንን ለማረጋጋት ኢትዮጵያ በርካታ ስራዎችን ሰርታለች። በሁለቱ ሀገራት የከፋ የነቆራ ታሪክ የለም ሲሉም ነው አምባሳደሩ የተናገሩት። በሚዲያ የሚናፈሰው ወሬ ሀሰት ነው፣ መሬቱን ውሰዱ ተብለናል የሚለው ሀሳብ ትክክል አይደለም። አሁንም አቋማችን የሱዳን ጦር ወደ ቀድሞ ቦታው ሲመለስ እንነጋገራለን ብለዋል አምባሳደር ዲና ሙፍቲ በጋዜጣዊ መግለጫቸው። የሱዳን ሽግግር ሉዓላዊ ምክር ቤት ሊቀመንበሩ ሌተናል ጀነራል አብደልፈታህ አልቡርሃን ባለፈው ሳምንት መጨረሻ ላይ ባደረጉት ንግግር የሱዳን ጦር አወዛጋቢዎቹን የድንበር ቦታዎች የተቆጣጠረው ከኢትዮጵያ መንግስት ጋር በተደረገ ስምምነት ነው ብለዋል። ይህ ንግግራቸው ቀደም ብሎ በሱዳን መንግስት ከፍተኛ ባለስልጣናት ሲሰጡ ከነበሩ መግለጫዎች በሙሉ የሚጣረስ ሆኗል። አልቡርሃን ራሳቸው የሱዳን ጦር አወዛጋቢዎቹን አካባቢዎች በኃይል ከተቆጣጠረ በኋላ በሰጡት አስተያየት የሱዳን ጦር የሀገሪቱን ሉዓላዊ ግዛት አንድነት እንደሚያስከብርና አንድ ስንዝር የሱዳን መሬት አልፎ አይሄድም፣ አይነካም ማለታቸውን የሀገሪቱ የዜና አውታር ሱና ዘግበው ነበር። ባለፈው ቅዳሜ በሰጡት አስተያየት ደግሞ የሱዳን ጦር የተጠቀሱትን የድንበር አካባቢዎች የተቆጣጠረው ኃይል ተጠቅሞ ሳይሆን ከጠቅላይ ሚኒስትር አብይ አህመድ ጋር በተደረገ ስምምነት እንደሆነ ገልጸዋል። ጠቅላይ ሚኒስትሩ በበኩላቸው በትግራይ ክልል የህግ ማስከበር ዘመቻን በመሸሽ ወደ ሱዳን ድንበር ሊያመልጡ የሚችሉ በህግ የሚፈለጉ ግለሰቦችን ለመግታት እንዲቻል በማሰብ የሱዳን ጦር በኢትዮጵያ ድንበር አቅራቢያ እንዲሰማራ በጠየቁት መሰረት የሱዳን ሰራዊት በኢትዮጵያ ድንበር አቅራቢያ በሚገኝ የሱዳን ይዞታዎች ላይ መሰማራቱን ገልጸው እንደነበር አይዘነጋም።
ተመልሰን መጥተናል ተመልካቾቻችን። በቀጣዩ ርዕሰ ጉዳያችን ደግሞ የምንመለከተው መንግስት በትግራይ ክልል የሰብአዊ እርዳታዎች ወይም ደግሞ የተራድኦ ድጋፎች በአግባቡ የደረሱ አይደለም የሚለው መረጃ ማስተባበሉን በተመለከተ ይሆናል። ፍቅር፣ እንግዲህ በሳምንቱ ካስተዋልናቸው ነገሮች በጣም በስፋት ሲወራ የነበረው፣ በማህበራዊ ድረገጽ ላይም ሲስተዋል እንዲሁም በተለያዩ መገናኛ ብዙኃንም ሲዘገብ እንደነበረው በትግራይ ክልል ከፍተኛ የሆነ ረሃብ እንደተከሰተና ወይም ደግሞ በመቶ ሺዎች የሚቆጠሩ ሰዎች ሁሉ ሊሞቱ ይችላሉ የሚል መረጃን ቢቢሲ አንድ የክልሉ ጊዜያዊ አስተዳደር ባለስልጣን የሆኑ ግለሰብ ተናገሩ ብሎ በመረጃ ደረጃ አውጥቶት ነበረ። ከዚህ ባለፈ ደግሞ የተለያዩ አካላት በማህበራዊ ሚዲያ ሲቀሰቅሱም ጭምር ነበረ ለትግራይ እርዳታ በጣም እንደሚያስፈልግና ትግራይ ውስጥ ከፍተኛ የሆነ የረሃብ ችግር ሊከሰት እንደሚችል እንደተጋረጠም ጭምር አሁንም ድረስ ህዝቡን በጣም ጉዳት ላይ እንዳለም ጭምር ሲገለጽ ነበረ። ስለዚህ ከዚህ አንጻር የሚነሱ ነገሮች ወይም ደግሞ እየተባሉ ያሉት መንግስት በአግባቡ የእርዳታ አቅርቦቶችን እያቀረበ አይደለም ወይም ደግሞ የእህል አቅርቦት እየሰጠ አይደለም ለነዋሪው የሚሉ ሀሳቦችን መሰረት በማድረግ የክልሉ ጊዜያዊ አስተዳደር መሪ ወይም ደግሞ የክልሉ ስራ አስፈጻሚ የሆኑት አቶ ሙሉ ነጋ፣ ዶክተር ሙሉ ነጋ ምንድን ነው ያሉት?
ስራ አስፈጻሚ ዶክተር።
ውሸት ነው። መንግስት በአስፈላጊ ሁኔታ ሁሉ ወይም ደግሞ በሚቻለው መጠን ሁሉ እየደረሰና አቅርቦቱን እያስተካከለ ነው። በክልሉም ከፍተኛ የሆነ እርዳታ እየቀረበ ነው ወይም ደግሞ ነዋሪዎች የምግብ እርዳታ እንዲያገኙ የተደረገ ነው። ከዚህም ባለፈ ደግሞ የተጠቀሰው ቁጥር 4.5 ሚሊዮን ገደማ ሰዎች አስቸኳይ የምግብ ድጋፍ ወይም ደግሞ ጊዜያዊ ድጋፍ ያስፈልጋቸዋል ተብሎ ነበረ። ይህ ሀሰት ነው። በጭራሽ ይህን ያህል ቁጥር አያስፈልገውም። ህወሓት ራሱ እያለ ከ1.8 ሚሊዮን ወይም ደግሞ በርካታ በሚሊዮን የሚቆጠር ህዝብ ጊዜያዊ ድጋፍ ያስፈልገው ነበር ህወሓት እያለም ጭምር። ስለዚህ አሁን ይሄ ቁጥር የተጋነነ ነው፣ በዛ ደረጃ አይደለም የሚል ሀሳብ አንስተዋል ማለት ነው።
አሁ እንግዲህ የህግ ማስከበሩ ከተጠናቀቀ በኋላ በክልሉ እንግዲህ የተራድኦ ድርጅቶች ሁሉም ቦታ ገብተው እርዳታዎችን ማድረስ እንዳልቻሉም በተደጋጋሚ ሲገልጹ ነበር። ይህንን ተከትሎ ደግሞ የአውሮፓ ህብረትም ለኢትዮጵያ ይሰጥ የነበረውን እርዳታ እንግዲህ ለጊዜው እስከ ማቋረጥ የደረሰ ነገር መወሰኑ የሚታወስ ነው ከዚህ ቀድሞ። በተጨማሪም ደግሞ በተለያዩ ቦታዎች ላይ የመንግስት ሰራተኞች ሳይቀሩ ለእርዳታ ተጋላጭ መሆናቸውም ሲገለጽ እንደነበረ የምናስታውሰው ነው። አሁንም ቢሆን በርካቶች እርዳታ እንደሚያስፈልጋቸው ነው እየተገለጸ ያለው። እንግዲህ ተመድ ቁጥሩን ወደ 4.5 ሚሊዮን ሰዎች እርዳታ እንደሚያስፈልጋቸው ይገልጻል። መንግስት ደግሞ ይህ አግባብ እንዳልሆነ ይገልጻል። በእርግጥ በቁጥር ይሄን ያህል ነው ብሎ ያስቀመጠው ነገር የለም። ግን ደግሞ እርዳታ የሚያስፈልጋቸው ቀላል የማይባሉ ሰዎች እንዳሉ እየተገለጸ ነው። ከዚህ ቀደምም በተመሳሳይ ህወሓት፣ አንተ እንዳልከው ህወሓት በነበረ ጊዜም እንግዲህ በሴፍትኔት ይደገፉ የነበሩ በጣም በርካታ ሰዎች እንደነበሩ እየተገለጸ ነው። ያም ሆኖ ግን አሁንም በመቶ ሺዎች የሚቆጠሩ ሰዎች ለረሃብ እንግዲህ ለአደጋ እንደተጋለጡም በተደጋጋሚ እየተገለጸ ነው። ይህ ደግሞ በበርካቶች ዘንድ እርዳታ እስከ ማሰባሰብ የሚደርስ ሁኔታን የፈጠረ እንደነበር ይታወሳል። ሆኖም ግን አሁንም መንግስት የሚያስፈልገው ድረስ ሁሉም ቦታ ላይ ሰው እርዳታ ድርጅቶችም ገብተው እንዲሁም ደግሞ ድጋፎች ገብተው በሰፊ ሁኔታ እንዲዳረሱ በተደጋጋሚ መንግስት ላይ ተጽዕኖ እያሳደረ እንደሆነ ይታወቃል። እንግዲህ የአደጋ ስጋት ስራ አመራር ኮሚሽንም ወደ 2.5 ሚሊዮን ለሚደርሱ ሰዎች ድጋፍ ለማድረግ መዘጋጀቱንም እንግዲህ ያስታወቀበት ሳምንት ነበር።
አዎ፣ በአጠቃላይ እንግዲህ መንግስት ከዚህም በተጨማሪ ወይም ደግሞ በትግራይ ረሃብ አልተከሰተም የሚለውን ሀሳብ ከማንጸባረቅም ወይም ደግሞ ከመግለጽም ባለፈ በትግራይ ክልል አስፈላጊውን ቁሳቁስና አስፈላጊውን የምግብ እህል ለማቅረብ ዝግጅት እንዳለውም ጭምር እየገለጸ ነው የሚገኘው። ከዚህም ባለፈ የተለያዩ አካላት በግላቸው ወይም ደግሞ በራሳቸው ተነሳሽነት ድጋፍ ለማድረግ ፍላጎት እንዳላቸውም ይገልጻሉ። የክልሉ ተወላጅ የሆኑ በውጭ የሚኖሩ የተለያዩ አካላትም ድጋፉን ለማገዝ እየተባበሩ ነው ያሉት። ከዛ ውጭ ግን የፖለቲካዊ እንቅስቃሴው እስካሁን ድረስ አልቆመም። በዚህም መንግስት የትግራይን ረሃብ ለፖለቲካ ዓላማ ተጠቅሞበታል የሚሉ ሀሳቦች ተንጸባርቀዋል። መንግስትም ደግሞ ይህንን አስተባብሏል። ለፖለቲካ ዓላማ እንዳልተጠቀመበት ማስተባበያ ሰጥቷል ማለት ነው። በአጠቃላይ በትግራይ ክልል ያለው ሰብአዊ ቀውስ እየከፋ መጥቷል የሚሉ አካላት አሉ። በተቃራኒ ደግሞ በመንግስት በኩል ያን ያህል የከፋ አይደለም፣ በቁጥጥር ስር የሚውል ነው የሚል ሀሳብ ይንጸባረቃል ማለት ነው። ዞሮ ዞሮ ግን ያው ከጦርነቱ በኋላ ወይም ደግሞ ከህግ ማስከበር ዘመቻው በኋላ በርካታ የህወሓት አመራሮች እየተያዙ ነው። የተቀሩት በዋናነት የሚጠበቁትና ወይም ደግሞ በመጨረሻው አካባቢ የህወሓት ከፍተኛ አመራር የነበሩት እነ ዶክተር ደብረጽዮን፣ እነ አቶ ጌታቸው ረዳ እንዲሁም ደግሞ አቶ ጌታቸው አሰፋም ጭምር እስካሁን ድረስ አለመያዛቸው ምናልባት የህግ ማስከበር ዘመቻው ተጠናቋል ለማለት የሚያስደፍር እንዲሁም ደግሞ በርካታ በእነሱ ስር ያሉ ሌሎችም እስካሁን ድረስ አለመያዛቸው ጦርነቱ እንደቀጠለ ነው ወይም ደግሞ እስካሁን ድረስ ጦርነት አለ ለማለት የሚያስችል ሁኔታ አለ የሚሉ አካላት አሉ ማለት ነው። በአጠቃላይ ግን ከህወሓትና ከመንግስት ግጭት ባሻገር ንጹሐኖቹ በትግራይ ክልል ውስጥ ከፍተኛ ዋጋ እየከፈሉ እንደሆነ ብዙዎች ይናገራሉ። ያው ከጦርነት በኋላ እንደዚህ አይነት ነገር ሊፈጠር እንደሚችል እኛም እናስበዋለን። በጣም በርካታ ህዝቦች እየተራቡና ችግር ላይ እየወደቁ እንደሆነም የተለያዩ መረጃዎች እየወጡ ነው ማለት ነው። ተመልካቾቻችን፣ እኛም በዚህ ዙሪያ ያጠናቀርነው ዘገባ አለ። እሱን ተከታትለን እንመለስ።
በትግራይ ክልል ሰብአዊ እርዳታ እየቀረበ እንዳልሆነ የሚናገሩ አካላት የፖለቲካ ትርፍ ለማግኘት አስበው ነው ሲሉ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ተናግረዋል። የፌዴራል መንግስት በክልሉ የተጠናከረ ሰብአዊ ድጋፍ እያደረገ መሆኑንም ገልጸዋል። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ይህን ይበሉ እንጂ በትግራይ ክልል ውስጥ ከፍተኛ የሆነ ኢኮኖሚያዊና ሰብአዊ ቀውሶች እየተስተናገዱ እንደሚገኙና በዚህም በመቶዎች የሚቆጠሩ ሰዎች በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ አንድ የመንግስት ባለስልጣን መናገራቸውን ከእርዳታ ሰራተኞች ጋር ከተደረገ ስብሰባ ላይ ሾልኮ የወጣ ማስታወሻ ላይ የሰፈረ ጽሁፍ ማመላከቱን ቢቢሲን ዋቢ አድርገን ዘግበን ነበር። በተባበሩት መንግስታት ሪፖርት ላይ እንደተጠቀሰውና የአስቸኳይ ጊዜ ማስተባበሪያ ማዕከል እንደሚለው ደግሞ በትግራይ ክልል 4.5 ሚሊየን ህዝብ የአስቸኳይ ጊዜ የምግብ እርዳታ ያስፈልገዋል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በበኩሉ በተለያዩ ዓለም አቀፍ ተራድኦ ድርጅቶች በትግራይ ክልል 4.5 ሚሊየን እርዳታ የሚፈልግ ዜጋ አለ እያሉ የሚለቁት መረጃዎች በፌዴራል መንግስት ያልጸደቀ ቁጥር ነው ብሏል። ዶክተር ሙሉ ነጋ እንዳሉት ጊዜያዊ አስተዳደሩ ስራውን ሲጀምር ለዜጎች ሰብአዊ እርዳታ ለማድረስ ትኩረት አድርጎ ነው። ነገር ግን የሰብአዊ ድጋፍ ስርጭቱ በሚፈለገው ፍጥነት እንዳይደርስ የጥፋት ቡድኑ እንቅፋት እንደነበር አስታውሰዋል። ህወሓት የጭነት ተሽከርካሪዎችን አውድሞና የተቀሩትን ይዞ መጥፋቱንም ጠቅሰዋል። አርሶ አደሩ እህል በሚያጭድበት እና በሚሰበስብበት ወቅት የጥፋት ቡድኑ ችግሩን መፍጠሩ ለሰብአዊ ቀውሱ መባባስ አንድ ምክንያት መሆኑንም ጠቅሰዋል። ያም ሆኖ አሁን ላይ በትግራይ ክልል የሰብአዊ ድጋፍ እየቀረበ አይደለም በሚል የሚናፈሰው ወሬ ሐሰት መሆኑን ያነሱት ዶክተር ሙሉ መረጃውን የሚያናፍሱ አካላት የፖለቲካ ትርፍ በመፈለግ የሚፈጽሙት ድርጊት እንደሆነም ጠቁመዋል። በጥፋት ቡድኑ ምክንያት ህዝቡ ያለመብራትና ውሃ በመቆየቱ ለከፍተኛ ችግር ተዳርጓል ያሉት ዶክተር ሙሉ የፌዴራል መንግስት ችግሩን ለመፍታት ከክልሉ ጊዜያዊ አስተዳደር ጋር በቁርጠኝነት እየሰራ መሆኑን አብራርተዋል። በተያያዘ መረጃ የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ ዛሬ በሰጡት መግለጫ በትግራይ ክልል 92 የምግብ ማሰራጫ ማዕከላት መቋቋማቸውን ገልጸው ለ2.5 ሚሊዮን ዜጎች እርዳታ ለመስጠት ዝግጅት መደረጉንም አስታውቀዋል። ይህ በእንዲህ እንዳለ በትናንትናው ዕለት ስራውን የጀመረው በአዲሱ የጆ ባይደን አስተዳደር የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ኃላፊ አንቶኒ ብሊንከን በትግራይ የተቀሰቀሰው ጦርነት ምስራቅ አፍሪካን ሊያናጋ የሚችል መሆኑን ተናግረዋል። አዲሱ ኃላፊ ይህን የተናገሩት የሀገሩ ሴኔት ስብሰባ ላይ በጉዳዩ ላይ የሀገራቸውን አቋም በተጠየቁበት ወቅት ነው። አንቶኒ ብሊንከን በንግግራቸው ጦርነቱ በቀጠናው ሊያስከትል ይችላል ካሉት ምስቅልቅል በተጨማሪ ደርሰዋል ያሏቸውን ጉዳቶችም አንስተዋል። ከነዚህም መካከል በጦርነቱ በሲቪል ዜጎች ላይ ጉዳት መድረሱንና የሰብአዊ ድጋፍ ማግኘት አልቻሉም ስለሚባሉት በትግራይ የሚገኙ ኤርትራውያን ስደተኞች ሁኔታ ጠቅሰዋል። ላለመግባባቶች ግጭት መፍትሄ አይሆንም ያሉት የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ኃላፊው አንቶኒ ብሊንከን ተጠያቂነት ሊኖር እንደሚገባና አለመግባባቶችን በንግግር መፍታት አስፈላጊ መሆኑንም ገልጸዋል። በትግራይ ክልል የተቋረጡ የመገናኛ ዘዴዎች መልሰው አገልግሎት መጀመር እንዳለባቸውና አካባቢው ለሰብአዊ ድጋፍ ሰጪዎች ክፍት መደረግ እንዳለበት አክለዋል።
ተመልሰናል ተመልካቾቻችን፣ ወደ ተከታይ ጉዳይ የምናልፍ ነው የሚሆነው። ተከታዩ ጉዳይ ደግሞ እንግዲህ አባይ ሚዲያ ከኢንጂነር ይልቃል ጌትነት ጋር የተወሰነ የስልክ ቆይታ አድርጎ ነበረ። በዚህ ጉዳይ ላይ እንግዲህ የተዘጋጀ ዘገባ ለተመልካች አድርሰን ነበረ። ጉዳዩም ደግሞ ብልጽግና ውስጥ ስላለው መከፋፈል ነው። እንግዲህ ብልጽግና ውስጥ በተለይ በኦሮሚያና በአማራ ብልጽግና ፓርቲዎች መካከል የተለያዩ የሀሳብ ልውውጦች እየተነሱ ነው የሚገኙት። ምልልሶች፣ የሀሳብ ምልልሶች አሉ። ያንን ተከትሎ ነው እንግዲህ አባይ ሚዲያ በፖለቲካ ውስጥ ረዘም ያለ ቆይታ ያደረጉትን ኢንጂነር ይልቃል ጌትነትን ያናገራቸው። በተለይ ደግሞ ከዚህ በፊት የምናስታውሰው ነው ከክልል አከላለል ጋር ተያይዞ እንዲሁም ደግሞ ከፌዴራሊዝም ጉዳይም ጋር ተያይዞ በርካታ ነገሮች ሲነሱ እንደነበርም የምናስታውሰው ነው። እኛም ለተመልካች ስናደርሰው የነበረው ጉዳይ እንደነበር የሚታወስ ነው።
አዎ፣ በአጠቃላይ እንግዲህ ከኢንጂነር ይልቃል ንግግርን ባሻገር ብዙዎቹ ይህንን ይናገራሉ። ማለትም በብልጽግና ደረጃ ብልጽግና እንደ አንድ ፓርቲ ሆኖ ከዚህ ቀደም የነበረው የኢህአዴግ መዋቅር አለ። የኢህአዴግ መዋቅር ማለት ተመሳሳይ ሀሳቦች የሚንጸባረቁበት፣ ልዩነትን ቢኖር እዛው ጨርሰው የሚወጡበት የሚመስል አይነት እና ውጭ ላይ በሚዲያ ግን ወጥተው የተለያየ አቋም የማያንጸባርቁበት፣ ለፓርቲው ወይም ደግሞ ለዋናው ድርጅት ተገዢ የሚሆኑበትን ሂደት የምንመለከትበት የፖለቲካ አሰራር ሂደት ነበር፣ ወይም ደግሞ የፓርቲ አደረጃጀት ሂደት ነበረ። አሁን በብልጽግና ውስጥ ግን እየተመለከትን ያለ ነው ይላሉ ብዙዎቹ። እየተመለከትን ያለ ነው የኦሮሚያ ብልጽግና ሌላ ሀሳብ ሊሰጥ ይችላል። ያንን የሚቃወም ወይም ደግሞ ያንን የሚጻረር ሀሳብ የአማራ ብልጽግና የሆነ ወቅት ደግሞ ነገር ካለ በተቃራኒው ከኦሮሚያ ብልጽግና ያሉ ባለስልጣናት ደግሞ ሌላ የዚህን ተቃራኒ የሆነ ሀሳብ። የኦሮሚያና የአማራ ብልጽግና ብቻ አይደለም እንደ ብልጽግና ልዩነት እያስተናገደ ወይም ደግሞ በፓርቲ አንድ ፓርቲ ውስጥ ሆኖ አለመግባባቶችን እያስተናገዱ ያሉት ሁለቱ ብቻ ሳይሆኑ የቤንሻንጉልን ብልጽግና ማየት እና መመልከት ይቻላል። ከዚህ በፊት እናስታውሳለን የአማራ ብልጽግና የመተከልን ጭፍጨፋ ወይም ደግሞ መተከል ላይ ተፈጸመ ሁኔታ አስመልክቶ መግለጫ ሲያወጣ ለዛ ተቃራኒና እንዲሁም ደግሞ ቁጣን ያዘለ ምላሽ ከቤንሻንጉል ብልጽግና ይሰነዘራል። እንዲህ እንዲህ አይነት ነገሮች ብልጽግና በራሱ ውስጡን ያጠራ አይደለም፣ ወይም ደግሞ እርስ በርሳቸው የብልጽግና ድርጅቶች የአማራ ብልጽግና፣ የኦሮሚያ ብልጽግና፣ የቤንሻንጉል ብልጽግና የምንላቸው እንትን አይደሉም። ይሄ እርስ በርስ ተናበው የሚሰሩ አይደሉም፣ ውስጣቸው ክፍተት አለ የሚለውን ሀሳብ ነው እንግዲህ ኢንጂነር ይልቃል ያጎሉት ማለት ነው። ወይም ደግሞ እሱን ነው የተረዱት። ምናልባት ከሰሞኑ የአማራ ብልጽግና ከፍተኛ አመራር የሆኑት አቶ ላቀ አያሌው እንዲሁ ጽፎታል የተባለው ወይም ደግሞ ተናግሮታል የተባለው እና እሳቸው ተናግሮታል ተብሎ በተለያየ ማህበራዊ ሚዲያ ሲንቀሳቀስ የነበረ፣ በተለያየ ሚዲያም ሲነገር የነበረ ጽሁፍ ነበረ። ያ የእሳቸውም ንግግር በብልጽግና ደረጃ መከፋፈል መኖሩን የሚጠቁምና የሚያሳይ ሆኖ የተገኘው ማለት ነው።
አሁን እንግዲህ እሳቸውም ስለ ብልጽግና እንግዲህ የተናገሩት ሁለቱ አካላት እንግዲህ አንድ አይደሉም፣ ሲጀመሩም ከተቃዋሚ ፖለቲካ ፓርቲዎች ጋር ካለው ሽኩቻ የበለጠ አለመግባባቱና እርስ በርስ አለመናበቡ እንዳለ ነው የገለጹት። ስጋትም እንዳላቸው የገለጹት። ይህ ነገር በዚሁ የሚቀጥል ከሆነና ችግሮቻቸውን የማይፈቱ ከሆነ ለሀገሪቱ አደጋ ሊደቅን ይችላል ሲሉም እንግዲህ ስጋታቸውን ለአባይ ሚዲያ አጋርተው ነበር። በዚህ ጉዳይ ላይ የተዘጋጀ ዘገባ አለ። እሱን ተከታትለን እንመለስ።
ኢትዮጵያን ከሩብ ምዕተ ዓመታት በላይ የገዛው ኢህአዴግ የተባለ ድርጅት በይፋ ፈርሶ የግንባሩን የዓመታት መሪና ቁንጮ ህወሓትን ያላካተተው ብልጽግና የተሰኘ ፓርቲ ገዢ ሆኖ ከቀጠለ ዓመታት እየተቆጠሩ ነው። ብልጽግና ፓርቲ የኢህአዴግ ወራሽ እንደሆነ ሁሉ የፌዴራሉም ሆነ የክልሉ መንግስታት ምክር ቤቶች እንደነበሩ ሲቀጥሉ ሁሉም በሚባል ደረጃ የመንግስት መዋቅርም ሳይነካካ ኃላፊዎቹም እንዳሉ ሆነው ገና ምርጫ ለማድረግ በዝግጅት ላይ እንገኛለን። ታዲያ ህወሓትን ከማዕከላዊ መንግስቱ በማስወገድ በኩል የውስጥ ትግል ላይ ጥምረት አሳይተዋል የሚባሉት የቀድሞው ብአዴንና ኦህዴድ ኋላ ላይ ደግሞ የአማራና የኦሮሚያ ብልጽግና ፓርቲ አመራሮች ከሌሎች እህት ድርጅት መሪዎች ጋር በመሆን የለውጥ ኃይል በሚል ቡድናዊ ስያሜ የሚታወቁት ባለስልጣናት የእርስ በርስ ሽኩቻ ውስጥ ገብተዋል የሚል ሀሳብ ከዚህም ከዚያም ሲሰማ ቆይተዋል። በፌዴራልም ሆነ በክልል መንግስት ስልጣን ላይ የሚገኙ ኃላፊዎች በሚወራወሯቸው ቃላት ሳቢያ ደግሞ እውን ብልጽግና ውስጥ መከፋፈል ተፈጥሯል የሚል ጥያቄ ከተነሳ ሰነባብቷል። አባይ ሚዲያ በኢትዮጵያ ፖለቲካ ውስጥ ልምድ ያላቸውን ኢንጂነር ይልቃል ጌትነትን በዚህና ተያያዥ ጉዳዮች ሲያነጋግር ደግሞ ፖለቲከኛው ሲጀመር ፓርቲዎቹ አንድ አይደሉም የሚል ምላሽ ሰጥተዋል።
መጀመሪያ እኮ የፖለቲካ ፓርቲ አይደሉም እነዚህ፣ አንድ የፖለቲካ ፓርቲ አይደለም። ስለዚህ አንድ የፖለቲካ ፓርቲ ያልሆነ ስብስብና ቡድን ግን አንድ ላይ ዝም ብሎ በመዋቅር ወይም በግለሰቦች ፍላጎት ስለተጠረነፈ የፖለቲካ ፓርቲ ሊሆን አይችልም። የአንድ የፖለቲካ ፓርቲ የሚመሰረትባቸው እሳቤዎች አሉት፣ አመለካከቶች አሉት፣ ነባራዊ ሁኔታዎች አሉት እና እነዚህ የአማራ ብልጽግናና የኦሮሞ ብልጽግና የሚባሉት ሁለት የተለያዩ ድርጅቶች እንደውም በመሰረቱ አፈጣጠራቸው አንዱ ከአንዱ የሚተጋገሉና ምንድነው ተጻራሪ ሀሳብ ያላቸው አስተሳሰቦች ናቸው። ስለዚህ እነዚህ አካላት በፖለቲካ መፎካከራቸው፣ መጣላታቸው፣ አንዱ ከአንዱ ለመውሰድ መጣሩ ከድጋፍ መሰረታቸው፣ ከፖለቲካ ታሪክ አረዳዳቸው፣ አጠቃላይ ከማህበረሰብ ውክልናቸው ጋር ስታየው፣ በኢትዮጵያ ማድረግ ከሚፈልጉት ራዕይና ህልማቸው አንጻር እነዚህ ኃይሎች መጣላታቸው የማይቀር በመሰረቱ የፖለቲካ ሀሳብና ሁነት የሆነ ነገር ነው። ቂልነቱና ምንድነው ግራ መጋባቱ የሚመጣው እነዚህን ስብስቦች አንድ የፖለቲካ ፓርቲ ናቸው ብሎ ማመን ሲጀመር ነው ችግር የሚሆነው።
ኢንጂነር ይልቃል ጌትነት ፓርቲዎቹ ውስጥ መከፋፈልና ሽኩቻ መኖሩ የሚጠበቅ እንጂ የሚያስገርም አይደለም ያለው ሲሆን እንዲያውም ብልጽግና ውስጥ ያለው ሽኩቻ በሌሎች በተለይም በተቃዋሚ ፓርቲዎች መካከል ካለው መከፋፈል እጅግ የከፋና የባሰ ነው። እንደ ገዢ ፓርቲ እንዲህ አይነት መከፋፈል ደግሞ ሊያመጣ የሚችለው ነገር አደገኛ ነው ሲሉ ነግረውናል።
አሁን አንድ መረዳት ያለባቸው የእነዚህ የብልጽግና መከፋፈል በሌላ ፓርቲ ውስጥ ከሚደረግ መከፋፈል የባሰና የከፋ መሆኑን ማወቅ አለብን። ተፈጥሯዊ መከፋፈል መሆኑን ነው ማወቅ ያለብን። አሁን አንድ ድርጅት ውስጥ ልዩነት ተፈጠረ ከተባለ በ group dynamics ውስጥ የስልጣን ሽኩቻ ሊሆን ይችላል፣ በአንዳንድ ጉዳዮች አለመግባባት ይችላል፣ በአፈጻጸም ሊሆን ይችላል፣ ወዘተ ወዘተ እንጂ አንድ ፓርቲ ውስጥ የሚፈጠር ልዩነት አይደለም። To start with እነዚህ ሁለት የሚቃረኑ ሀሳቦች በጉልበት አንድ ተሆነው ተጨፍልቀው ያሉ አመለካከቶች ናቸው እና የጋራ አመለካከትም የላቸውም። ስለ ኢትዮጵያ ያላቸው እይታ፣ ስለ ኢትዮጵያ የፖለቲካ ታሪክ አረዳድ ያላቸው ሁኔታ የተለየ ስለሆነ የእነዚህ መከፋፈል እስከ ዛሬ ባለው በተቃዋሚ ውስጥ እንደሚደረገው መከፋፈል ሳይሆን የከፋና የማይታረቁ ቅራኔዎች ሁሉ ያሏቸው የሚመስሉ ነገሮች ናቸው። ያ ከሆነ ዘንዳ ደግሞ አሁን አንተ ወዳልከው ጥያቄ ሲመጣ ይሄ ነገር በተቃዋሚ ሲሆን እያየ ነው እየለመድ ነው መተናል። ጉዳቱም ለተወሰነ የድጋፍ መሰረታቸውና ለራሳቸው ለአባላት ይሆን ነበረ። አሁን ግን ገዢ ፓርቲ ሆኖ አገሪቷ ከውስጥም ከውጭም ተወጥራ ባለችበትና ብዙ የኢኮኖሚና የፖለቲካ ችግሮች በአንድ ላይ ታጭቀው በመጡበት ጊዜ ገዢው ፓርቲ አንድ ነኝ ብሎ የነበረው ሲሰባበር ሊመጣ የሚችለው አደጋ በጣም አስፈሪና አደገኛ ነው። በሀገር ጉዳይም ብዙ ችግሮች ሊያስከትል የሚችል ነው። ክፉ ክፉዎችን ነገሮችን የማንሳት አልፈልግም። አሁን ገዢ ፓርቲ ሲከፋፈልና ሲበተን ምን ሊመጣ እንደሚችል ሁሉም ሰው የሚያውቀው ነው። ችግሩ ምንድን ነው? አሁንም በለውጥ ኃይል በሚባለው እና በአጠቃላይ በኢትዮጵያ የፖለቲካ elite ላይ አሁን ያለው down the line የኢህአዴግ disintegration ለሀገርም አደጋ መሆኑን መጀመሪያ ጀምሮ የተናገርነው ነገር ነው። ነገር ግን ይህንን ቁልቁለት እየወረድን ተራራ እየወጣ ነው ብሎ የሚያምኑ ኃይሎች አሉ። እየተለወጥን ነው፣ እየተሻሻልን ነው፣ ችግሮች ብዙ ስለሆኑ እንጂ ከጊዜ ወደ ጊዜ ጥሩ ውጤት እየመጣ ነው ብለው የሚያምኑ ሰዎች አሉ። በሌላ ወገን ደግሞ እኔን ጨምሮ የኢህአዴግ ከእለት እለት በተፈጥሮ የማይድን ድርጅት ስለሆነ፣ እየተሰባበረና እየሞተ ስለሆነ የለውጥ ኃይል ሆኖ የሚወጣውን ከብልጽግና ውጭ በሆነ ሁኔታ የኢትዮጵያን ችግር መፍትሄ የሚገኝበት መንገድ ማሰብ ያስፈልጋል ብዬ ነው የማስበው።
ብልጽግና ፓርቲ ሲመሰረት ዋና አመራሮቹም ሆነ የተዋሃዱት የየክልል ተወካይ ድርጅቶች ፓርቲው በኢህአዴግ ውስጥ የነበሩ ክፍተቶችን አርሞ በእኩል ተጠቃሚነት ላይ የተመሰረተ ፓርቲ መሆኑን በተደጋጋሚ መግለጻቸው አይዘነጋም።
ተመልካቾቻችን ተመልሰን መጥተናል። የመጨረሻው ወደ ሆነው ርዕሰ ጉዳያችን እናልፋለን። አብራችሁን ስላላችሁ ከልብ እናመሰግናለን። ያው እንግዲህ ፍቅር በሳምንት ውስጥ በመጨረሻነት ወይም ደግሞ የፕሮግራማችን መዝጊያ አድርገን የምናየው ርዕሰ ጉዳይ በትናንትናው ዕለት የተለያዩ ዩኒቨርሲቲዎች የምረቃ ስነ ስርዓት አካሂደዋል። የምረቃ ስነ ስርዓቶቻቸው ላይ ደግሞ ያው እንደ ከዚህ ቀደም ሁሉ አንድ ዩኒቨርሲቲ ሲያስመርቅ በመንግስት ከፍተኛ ባለስልጣናት ደረጃ ሊሆን ይችላል፣ ወይም ደግሞ በተጽዕኖ ፈጣሪነት ደረጃ የሚታወቁ ሰዎች ለምርቃቱ ተጋብዘው ያው ምርቃቱን ሊያስኬዱ ይችላሉ ማለት ነው። በትናንትናው ዕለት ግን በእንጅባራ ዩኒቨርሲቲ በተካሄደ የምረቃ ስነ ስርዓት ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን እና እንዲሁም ደግሞ የሰብአዊ መብት ተሟጋችና አክቲቪስት አርቲስት ታማኝ በየነ ተገኝተዋል ማለት ነው። እንግዲህ የሁለቱ መገኘት ትልቅ ትኩረት እንዲሰጠው አድርጎታል የዩኒቨርሲቲው ምረቃ። በአጠቃላይ በምረቃ ስነ ስርዓቱ ላይ አርቲስት ታማኝ በየነም እንዲሁም ደግሞ አቶ ደመቀ መኮንንም ንግግር አድርገዋል። በተለይ የአርቲስት ታማኝ ንግግርን ነው እኛ በዋናነት ለዜና መርጠን ያወጣነው ማለት ነው። ያው የምረቃ ስነ ስርዓቱ ላይ አርቲስት ታማኝ በየነ ተጽዕኖ ፈጣሪ ሰው ነው፣ እናውቀዋለን። በጣም ከፍተኛ የሆኑ ሰብአዊ መብት ጥሰቶች ሲከናወኑ ወይም ደግሞ ሲፈጸሙ ድምፁን የሚያሰማና ለንጹሐን የሚሟገት ወይም ደግሞ ተሰሚነትም ያለውም ሰው እንደሆነ እናውቃለን። አርቲስት ታማኝ እንግዲህ ወደ ሀገር ገብቶ የጥምቀት በዓልን በጎንደር ካከበረ በኋላ የእንጅባራ የምረቃ ስነ ስርዓት ላይ በመገኘት ለተማሪዎቹ ወይም ደግሞ ለተመራቂዎቹ ንግግር አድርጓል። በንግግሩም በርካታ ነገሮችን ነው ያነሳው። በተለይ ደግሞ ማንነትን መሰረት ያደረጉ የዘር ጭፍጨፋዎች እጅግ በጣም እንደሚያሳዝኑና የተማረው ትውልድ እና ፖለቲከኛው ስለሆነ እነዚህ ነገሮች የሚቆሰቁሰው ገበሬው እርስ በርሱ ተፋቅሮና በላቡ መሬት አርሶ እየኖረ እንደሆነ፣ የፖለቲካው ጨዋታ እንደማይመለከተው፣ ከዚህ አንጻርም ደግሞ የተማሩት ወይም ደግሞ እየተማረ ያለውም ትውልድ እነዚህ ነገሮች በንቃት እንዲከታተልና ከዚህ ከማንነት ወይም ደግሞ ይሄ ዘርን ብሔርን መሰረት ካደረጉ ጥቃቶች እንዲርቅ የተሻለ እሳቤና ንቃት ይዞ ማህበረሰቡን እንዲያስተምር ጭምር ነው ጥረት ሲያደርግ ወይም ደግሞ ንግግር ሲያደርግ የነበረው።
አዎ እንግዲህ የኮሮና ቫይረስ መምጣቱን ተከትሎ ዩኒቨርሲቲዎች የዛሬ ዓመት ያላስመረቋቸውን ተማሪዎች አሁን ላይ እያስመረቁ ነው። ትላንትና የሚያስመረቋቸው አሉ። ከዚህ በፊትም በነበሩ ሳምንታት እንግዲህ ተማሪዎቻቸውን ማስመረቃቸው ይታወሳል። እኛም ለተመራቂ ተማሪዎችና ቤተሰቦቻቸው እንኳን ደስ አላችሁ ማለት እንፈልጋለን። እንግዲህ ትላንትናም እንጅባራ ዩኒቨርሲቲ ለመጀመሪያ ጊዜ እንግዲህ ተማሪዎቹን አስመርቋል። እንግዲህ ከፍተኛ የመንግስት ባለስልጣናትም አንተ እንዳልከው ተገኝተዋል። እንዲሁም ተጋባዥ እንግዶችም ተገኝተው ነበረ። የአርቲስት ታማኝ በየነ ንግግር በበርካቶች ዘንድ እንግዲህ በአትኩሮት ሲደመጥ እንደነበረ እንዲሁም ሲታይ እንደነበረ የምናስታውሰው ጉዳይ ነው። እንግዲህ ንግግሩ እየተማሩ ለተመረቁት ብቻም ሳይሆን እየተማሩ ላሉት፣ ወደፊትም ለሚማሩት፣ አሁንም ትምህርት ላይ ላሉት እንዲሁም ለሁሉም ሰው እንግዲህ አንድ ነገር ማሳረፍ የሚችል እንደሆነ ይሰማኛል። ምክንያቱም ጉዳዩ ጠንከር ያለ ነው። በተለይ እንደዚህ አይነት ነገሮች ዘርን መሰረት ያደረጉ ጥቃቶች በተደጋጋሚ መፈጸማቸው እንዳሳዘነው እንደሚያሳስበውም ጭምር ነው እንግዲህ የገለጸው። እንግዲህ ለተማሪዎችም መልእክቱን እያስተላለፈበት ነበረ። እንግዲህ በመተከል ከዛ ስንወጣ በመተከል ዞን እንግዲህ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በመሆን የተፈናቀሉ እንግዲህ ተፈናቃዮችን እንግዲህ አነጋግሮ ነበረ። በጥቃቱ አምልጠው የወጡ ነዋሪዎችን ማለት ነው። በዚህም እንግዲህ ንግግራቸው በርካታ ነገሮች ተዳስሰዋል። ከነዋሪዎች ጋር ውይይት አድርገዋል። ድጋፎች እንደሚደረጉም እንግዲህ የመንግስትም እንደሚያደርግ የተገለጸበት እንደነበረም በትላንትናው ዕለት እንግዲህ በተለያዩ ሚዲያዎች እየሰማን እንደነበረን እየሰማን ነው። እንግዲህ ሚሊሻዎችም እንዲደራጁ ከተፈናቃዮች የተመረጡ ሚሊሻዎች እንዲመረጡና እንዲደራጁ መወሰኑንም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ ገልጿል።
አዎ፣ እንግዲህ ከአቶ ደመቀና አርቲስት ታማኝ በጋራ ነው ከሌሎች የመንግስት ባለስልጣናት ከነ አቶ ተስፋዬ በልጅጌ እንዲሁም ደግሞ ከነ ሌተናንት ጀነራል አስራት ዴኔሮ ምናምን ጋር በመሆን በመተከል የተፈናቀሉ ሰዎችን የጎበኙት። በዋናነት ግን እንግዲህ የአቶ ደመቀ ንግግር የብዙዎችን ቀልብ የሳበው ንግግር መተከል የምድራችን ግፍ ወይም ደግሞ የዓለማችን የግፍ ጥግ ማሳያ ቦታ ሆኗል ነው ያሉት በንግግራቸው ማለት ነው። ይህ ንግግራቸው በስፋት እየተስተዋለ ነው ያለው። ተመልካቾቻችን፣ እኛም ይህንን በሚመለከት ያጠናቀርነው ዘገባ አለ። እሱን ተከታትለን እንመለስ። ብዙዎች የኢትዮጵያ የቁርጥ ቀን ልጅ ነው የሚሉት አክቲቪስትና የሰብአዊ መብት ተሟጋቹ አርቲስት ታማኝ በየነ የኢትዮጵያን አፈር ጭረው ልጅ አሳድገው ተምሮ ሀገርና ቤተሰብ ይቀይርልናል የሚሉ ዜጎች በገዛ መሬታቸው ላይ መጤ ተብለው ሲገደሉ፣ ሲሳደዱ መስማትና ማየት ያማል ሲል በእንጅባራ ዩኒቨርሲቲ የተማሪዎች የምረቃ ስነ ስርዓት ላይ ተገኝቶ ንግግር አድርጓል። በሀገራችን ላለው ሁኔታ እያንዳንዱ ሰው ኃላፊነት መውሰድ አለበት ያለው አርቲስት ታማኝ ሰው በማንነቱና በእምነቱ የሚገደልበት ሁኔታ ያሳቅቃል። ይህን መለወጥ አለብን። እርሱን ለመለወጥ ብዙ ስራ መሰራት አለበትም ሲል ገልጿል። አርቲስት ታማኝ በግሎባል አሊያንስ አማካኝነት የተጎዱ ዜጎችን ለመደገፍ ምን ማድረግ አለብን በሚለው ጉዳይ ላይ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር እንደተወያዩም ተናግሯል። አቶ ደመቀ በመንግስት በኩል የሚጠበቀው ይደረጋል፣ እናንተ የምታደርጉትንም እናደንቃለን ማለታቸውንም ታማኝ ተናግሯል። አቶ ደመቀ ተፈናቃዮችን ለመደገፍ በምታደርጉት እንቅስቃሴ መንግስት በቻለው አቅም ሁኔታዎችን ያመቻቻል ብለውኛል ያለው ታማኝ አፈር ጭረው አድረው ኢትዮጵያን እዚህ ያደረሱ፣ መከራን የተቀበሉ፣ ለዘመናት ከሰለጠነ ኃይል ጋር ሁሉ ተዋግተው ሀገር እንደ ሀገር ያስረከቡን አያት ቅድመ አያቶቻችን በአንድነት ተቻችለው ኖረው በእኛ ዘመን መደማመጥና መቻቻል ለምን አቃተን ብለን መጠየቅ አለብንም ብሏል። መማር ማለት መመርመር፣ መጠየቅና ለምን፣ እንዴት፣ መቼ ማለት ነው ያለው ታማኝ ይህን ማድረግ ከቻላችሁ ነው ተመርቀናል ማለት ያለባችሁ ብሏል። ለተመራቂ ተማሪዎች በጅምላ የሚነዳ በጋራ የሚያስብ የተማረ አይደለም ያለው ታማኝ በሀገራችን ውስጥ ያለው ከፍተኛ አደጋ በጅምላ መነዳት ነው ያለ ሲሆን የተወለድንበትን ማንነት ማንም በጉልበት አይነጥቀንም፣ ከእኛው ጋር የሚኖር ነው፣ ይሄ መለያ ሊሆን አይገባም ሲል ተናግሯል። ለአፍሪካ ተምሳሌት በሆነች ሀገር ዛሬ በየቦታው ሰው ሲሞት ከሰማን ራሳችንን መጠየቅ እንዳለብንና የዜጎች ሞትና መጎዳት እያንዳንዳችንን ሊያመን እንደሚገባም አርቲስት ታማኝ አስረድቷል። ያለምንም ጥፋታቸው የሚራቡና ሜዳ ላይ የወደቁ ዜጎችን ማሰብ መቻል አለብን። ከእኛ ደስታ ጎንም ብዙ መከራ በኢትዮጵያ ውስጥ ስላለ ይህንን የመቀየር ኃላፊነት የተማሩ ወጣቶች በመሆኑ መንግስትን በድንጋይ ሳይሆን በሀሳብ መሞገት አለብንም ብሏል። መንግስትም ህዝብ የሚፈልገውን ማድረግ እንደሚገባው የተናገረው ታማኝ ህዝብ ሲያምጽ ከየትም ጉድጓድ ውስጥ አውጥቶ ለህዝብ ያቀርባል። ይሄ ከመምጣቱ በፊት ግን ህዝብ የሚፈልገውን ማድረግ እንደሚገባው ነው ያመላከተው። ኢትዮጵያ ሰፊና በቂ ናት ያለው ታማኝ ያጣነው ሰፊና በቂ አእምሮ ያለው ፖለቲከኛ ነው ብሏል። ወላጆቻችሁ ለፍተው ጥረው ያስተማሯችሁ ኢትዮጵያን በዓለም አቀፍ የምትወክሉ እንድትሆኑ እንጂ በሰፈር የምትከፋፈሉ እንዳትሆኑ ሲል ተማሪዎቹን አሳስቧል። በዚህ መንፈስ ከተንቀሳቀስን የኢትዮጵያ እድል ብሩህ ስለሆነ በኢትዮጵያ ሰላም፣ መከባበርና አንድነት እንዲመጣ የሁላችንም ድርሻ ይጠይቃለን ብሏል ታማኝ በየነ።
የተወደዳችሁ የአባይ ሚዲያ አባይ 168 ተከታታዮቻችን፣ የሳምንቱ አባይ 168ታችን ይህንን ይመስል ነበር። ዘነበ ህሉፍና ፍቅርተ ከበደ ከእናንተ ጋር ቆይታ አደረግን። ሳምንቱ መልካም እንዲሆንላችሁ ከወዲሁ እንመኛለን። በያላችሁበት መልካም ሳምንት።
ኦሜጋ ትራቭልና ቱር ለማንኛውም ጉዞ አገልግሎት ከ20 ዓመት በላይ የሥራ ልምድ ያለው፣ በአስተማማኝ አገልግሎቱ ብዙዎች የተመኩበት ኦሜጋ ትራቭል አለሎ። ኦሜጋ ትራቭልና ቱር በሲያትል ዋሽንግተን የሚገኝ ኤጀንሲ ነው። በተለይ ወደ ኢትዮጵያና ኤርትራ ለሚሄዱ መንገደኞች የተሟላ አገልግሎት እንሰጣለን። እንደዚሁም ነፃ ምክርና ማንኛውንም ለጉዞ የሚያስፈልጉ information ኦችን እንሰጣለን። ድርጅታችን ከፓስፖርት ማውጣት ጀምሮ እስከ ትኬት ማዘጋጀት በአጠቃላይ የተሟላ አገልግሎት ይሰጣል። በየቀኑ ከአሜሪካ ወደ አዲስ አበባ ትራንዚት በማድረግ ወደ ሁሉም የአፍሪቃ ሀገሮች በረራ ከሚያደርገው ብቸኛው የኢትዮጵያ አየር መንገድ ጋር ቀጥተኛ ግንኙነት አለን። በአንድ ጊዜ ከስምንት ሰዎች በላይ ሆነው ትኬት ለቆረጡ ወደ አዲስ አበባ ለሚጓዙ መንገደኞች ነፃ ስካይላይን ሆቴል ቆይታ ወይም ኩሪፍቱ water park፣ ወደ አስመራ ለሚጓዙ ደግሞ ነፃ የአስመራ ፓላስ ሆቴል ቆይታ፣ ምጽዋ የሚገኘው ወተርፍሮንት ሆቴል፣ ፍልፍል ሰልሞና tourist attraction፣ የሀገር ውስጥ በረራ። ለበለጠ መረጃ 206 618 0000 ወይም 206 367 2200 ይደውሉ። ኦሜጋ ትራቭልና ቱር።
ኢትዮጵያ እንዴት አደረች? ኢትዮጵያ እንዴት አረፈደች?
ኢትዮጵያ እንዴት ዋለች?
ኢትዮጵያ እንዴት አመሸች?
ከማለዳ ጀምሮ እስከ ምሽት በሚሰናዳው እውነተኛ ዜናችን
ሀቅ ሀቁን ስንነግራችሁ ቆይተናል።
በአባይ ሚዲያ ሚዛናዊና ትክክለኛ የዜና ጥንቅሮች
ብዥታዎች ይጠራሉ፣ አሉባልታዎች በማስረጃ ይፈተሻሉ።
በአስቸጋሪና በፈታኝ ጊዜያት ሁሉ
የመረጃ ምንጮች ሲደርቁ፣ እውነታዎች ከአድማጭ ተመልካች ሲርቁ፣
የእውነት ዱካን ተከትለን
ሀቁን ፈልፍለን እናወጣለን።
ከሰበር ዜና እስከ ልዩ መረጃ፣
ከአባይ ማለዳ እስከ ዕለቱ ዜና
የሀገር ውስጥና ዓለም አቀፍ የዜና አውታሮችን በመዳሰስ
ትኩስና ተአማኒ መረጃዎችን ለእናንተው እናደርሳለን።
ታዲያ አባይ ሚዲያ ተደራሽነቱን አስፍቶ
ወደ ሳተላይት የሚያደርገውን ጉዞ አገባዷል።
በዚህ የስኬት ጉዟችን ደግሞ የእናንተ ውድ ተመልካቾቻችን ሚና ላቅ ያለ ነው።
በመሆኑም አባይ ሚዲያን በዘላቂነት ለመደገፍ የሞባይል POS በመጠቀም ወርሃዊ ድጋፎትን በማበርከት የበኩሎትን እንዲወጡ በአክብሮት እንጠይቃለን።
አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ጨርጨር ሬስቶራንት በሰሜን አሜሪካ ስመጥር የኢትዮጵያ ምግብ ቤት፣ በታወቁ የህትመት ውጤቶች ላይ በተደጋጋሚ የተመሰከረለት የጾም ብሎ የፍስክ የምግብ ዝርዝራችንን ቆጥረው አይጨርሱትም። ከዶሮ እስከ ሽሮ፣ በተለይ ጨርጨር special ጥብስ የቀመሱትን የሚያመላልስ መለያችን ነው። ከወዳጅ ዘመዶ ጋር ወጣ ብለው ውብ ቆይታን ለማሳለፍ ምግብና መጠጥ ወሳኝ ነው ካሉ ጨርጨር ሬስቶራንት አንደኛ ምርጫው ይሁን። አድራሻችን ዘጠነኛው መንገድ ይዘው Convention Center ከመድረሰው በፊት 1334 9 Street North West ዋሽንግተን ዲሲ ጨርጨር ሬስቶራንት እንኳን ደህና መጡ ይሎታል። ሌላው መገኛችን በሞንጎመሪ ካውንቲ 4921 ቤትስዳ Avenue፣ ቤትስዳ ሜሪላንድ ነው። ጨርጨር ምግብ ቤት የጣዕም ልኬት።
በሰሜን አሜሪካ ለምትኖሩ ኢትዮጵያውያኖች በሙሉ በቅርቡ ለህትመት የበቃውና በአቶ አንዳርጋቸው ጽጌ የተጻፈውን የታፋኙ ማስታወሻ የተሰኘውን መጽሐፍ እንዴት አገኛለሁ ብለው አያስቡ። መጽሐፉ እዚሁ አሜሪካ በእጃችን ይገኛል። ያለምንም ውጣ ውረድ በቤቶ አድራሻ በፍጥነት እንልክልዎታለን። ለግዢ ክፍያ አፈጻጸሙም ምንም አይጨነቁ። Venmo፣ Zelle፣ Cash App ና Square ን በመጠቀም ክፍያውን መፈጸም ይችላሉ። ለበለጠ መረጃ የታፋኙ ማስታወሻ በሚል በአማርኛ በፌስቡክ ገጻችን ያገኙናል። ወይም ደግሞ በስልክ ቁጥር 770 771 1258።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ ዩቲዩብ እና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያድርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 888 804 58 85 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።